በዛሬው ትልቅ አጀንዳ ጉዳይ የውይይት ሀሳብ አቅርበው የጣቢያው ሰራተኞችና ኃላፊዎች አስተያየት እንዲሰጡበት እድል ሰጡ። ቀድሞ እጁን ያወጣው ነውጠኛ ነህ ተብሎ ከከፍተኛ ሪፖርተርነት ወደ አድማጭ የሬዲዮ ሙዚቃ አቅራቢነት የተቀየረው እውነቱ ነበር። የጣቢያው ከፍተኛ ኃላፊ ለእውነቱ እድሉን ሰጡት። እሺ፣ በቅድሚያ እድሉ ስለተሰጠኝ በጣም አመሰግናለሁ። አስረግጬ የምናገረው ነገር ጣቢያችን ከኢትዮጵያ አልፎ በዓለም ላይ እንዳልተወደደና እንዳልተደመጠ አሁን ደግሞ ንቀትና ውግዘት እየደረሰበት ነው። ጌታዬ፣ እንግዲህ ይህን የተሰማኝን ነገር ሳልፈራ የምናገረው ሀገራችን ኢትዮጵያ ሀሳብን በነፃነት የመናገር መብትን የፈቀደችና በዲሞክራሲ የበለጸገች ሀገር በመሆኗ ነው። እኔም ይህንን ዲሞክራሲ መብቴን ተጠቅሜ ነው በነፃነት የምናገረው። እናም ጣቢያችን በአድማጮቻችን በህብረተሰቡ ዘንድ የተናቀ የሆነበት ምክንያት ሀገራችን ላይ ከፍተኛ ችግሮች እየተከሰቱ ጣቢያችን ዓይኔን ግንባር ያድርገው ማለት ከጀመረ ሰነባብቷል። በዚህም ስም እየታወቀ ከመምጣቱ የተነሳ አንዳንድ ተንኮለኛ አድማጮች ወደ ቢሮአችን ስቱዲዮ ስልክ እየደወሉ "ሀሎ፣ ዓይኔን ግንባር ያድርገው ሬዲዮ ጣቢያ ነው?" ይላሉ። እናም የሬዲዮ ጣቢያው ኃላፊ በከፍተኛ አስገምጋሚ እንዲሁም ነጎድጓዳማ የባለስልጣን ድምፅ በመጮህ እውነቱን አስቆሙት። እውነቱ ምንድን ነው የምትቀባጠረው እንዴ? ቁርስህን አደንዛዥ እጽ ነው እንዴ በላኸው? ተሰብሳቢዎቹ የዜናና የመዝናኛ ክፍል ሰራተኞች እንዲሁም ከፍተኛ ሪፖርተሮች ለኃላፊው ለዛ ቢስ ቀልድ ሆዳቸውን ይዘው ሳቁላቸው። ያልሳቀ በደሞዙ እንደሚፈርድ ስለሚታወቅ ሁሌም ከኃላፊው ሞዛዛ ቀልድ ጀርባ የተሰብሳቢዎች ከፍተኛ ጭብጨባ ግዴታ ነው። ኃላፊው በተለገሳቸው ሞቅ ያለ ሳቅ ይበልጥ ተነሳስተው ሊቀጥሉ ሲሉ እውነቱ ጌታዬ፣ እዚህ ሬዲዮ ጣቢያ ስቀጠር በተሰጠኝ መብትና ግዴታ እንዲሁም መመሪያ መሰረት ነው እያወራ ያለሁት። ሀሳቤን እንድጨርስ እለምኖታለሁ። የመናገር መብቴን አይንጠቁኝ አለ። ኃላፊው አሁንም አቋረጡት። ቆይ እንጂ እውነቱ እንዴት ነው የማስጨርስ? ንግግርን ስትጀምር ከ negative እኮ ነው። ጣቢያችንን ህብረተሰቡ ዓይኔን ግንባር ያድርገው ጆሮዬን የዝሆን ጆሮ ያድርገው እያለ ነው እያልክ እንዴት ልስማ? አዎ ጌታዬ፣ እኔ እንኳን የሰማሁት ዓይኔን ግንባር ያድርገው የሚለውን ነው። እርስዎ ደግሞ የሰሙትን ድንገት ነገሩ። ጆሮዬን የዝሆን ጆሮ ያድርገው ብለው። ለማንኛውም ጌታዬ፣ ጆሮ ለባለቤቱ ባዳ ነውና እናንተ የማትሰሙት ብዙ ነገር አለ። ጌታዬ፣ የሚያዩኝ አስተያየት ጥሩ አይደለም። ሀሳቤን ልጨርስ ወይስ አዳራሹን ለቅቄ ልውጣ ወይስ ከሀገር ልውጣ? አለ ደፈር ብሎ። የጣቢያው ሰራተኞች፣ ጋዜጠኞች በእውነቱ ግልጽነትና ደፋርነት ይቀኑበታል። ከፍተኛ ኃላፊው ትንሿን የመሰብሰቢያ አዳራሽ አንዴ ገልመጥ አድርገው ቃኙና በንዴት ሳምባ የመሰለውን ፊታቸውን በእጃቸው ሞዠቅ ሞዠቅ አድርገው በጣም ቅር እያላቸው፣ እሺ እውነቱ ቀጥል፣ ግን ምንም በዲሞክራሲ የምንራመድ ቢሆንም ለሌሎችም ሰራተኞች እድሉን ለመስጠት ግን አሳጥረው አሳጥረው አሉና በእጃቸው የጽድ መቀስ የሚያክል ምልክት አሳዩት። እውነቱ ረጋ ብሎ መናገር ጀመረ። እርግጥ ነው እኔም በከፍተኛ ሪፖርተርነት ቁልቁል አድጌ ወደ አድማጮች የዘፈን ምርጫ ከተዘዋወርኩ ጀምሮ በጣቢያችን ውስጥ ብዙ ነገር ታዝቤያለሁ። ጣቢያው የህዝብ ነው ካልን ወደ ህዝቡ በደንብ መቅረብ አለብን። ጣቢያችን በተለይ አሁን ሀገራችን ካለችበት ወቅታዊ ችግር አንጻር ምንም እየሰራ አይደለም። እውነቱ ይቺን አንቀጽ በተናገረበት ቅጽበት ሁለት ጋዜጠኞች የዓይን እማኝ ላለመሆን በራስ ተነሳሽነት faint ሆነው ተፋፍሰው ወደ ውጭ ወጥተዋል። ጣቢያችን በብዛት አሳፋሪ ስራ ነው እየሰራ ያለው። የሜሲ ቅጣት ምት ኢትዮጵያ ውስጥ በሀዘን እየተሰቃየ ማዳበሪያ ተወዶበት ማጣፊያው ላጠረው አንድ ገበሬ ምኑ ነው? ከቦሌ እስከ ለሚ ኩራ ተሰርቶ በባለስልጣን ተመረቀ ተብሎ በንጋታው እንደ አቡጀዴ ለሚቀደድ አስፋልት መንገድ በችግር ተቆራምዶ ሞቱን ለሚናፍቅ የሀገሬ ድሃ ምኑ ነው? የምናምን ሪል ስቴት ባለቤት ቢሊዮነሩ እከሌ ከየት ተነስተው የት እንደደረሱ በጣቢያችን interview ማድረግና ስለ ባለ ስድስት ቅንጡ መኝታ ክፍሎቻቸው፣ ራሱን በራሱ ስለሚያነጥፈው ውድ አልጋ ረጅም የአየር ሰዓት ተይዞላቸው interview ማድረግ፣ በቤት ኪራይ እየተሰቃየ የቤት ኪራይ ሲደርስበት በችግርና በመከራ ቻይንኛ፣ አማርኛና ዕብራይስጥኛ እየቀላቀለ እንዳበደ ሰው ለሚያወራው ሞቱን የወሩ መጨረሻ ላይ አድርግልኝ ብሎ ስለሚመኘው ቤት አልባ ቤት ተከራይ ጭቁን ሕዝብ ምኑ ነው? እነዚህ እኮ የሪል ስቴት ባለቤቶች ሰውን እንቆልልጬ ከማለት በስተቀር ምንም ፋይዳ አይሰጡም። ተደጋጋሚና አሰልቺ የስፖርት ዜና በሰቆቃና በችግር እየተቆራመደ ለሚኖረው ምስኪን ሕዝብ ምኑ ነው? ስለዚህም አንዳንድ ጊዜም ቢሆን ጌታዬ መንግስትን የሚሞግቱ የመንግስትን ስህተት የሚያመላክቱ አንዳንድ ጠንካራ ፕሮግራሞችን በጣቢያችን እንስራ። የተቃወሙትን የሚያስር የሚያፍን አምባገነን መንግስት ነው። እንደሚታወቀው ኢትዮጵያ ውስጥ 100% ዲሞክራሲ የሰፈነባት ሀገር በመሆኗ ያልመሰለንን በመሞገታችን መንግስት ይሸልመናል እንጂ አያስረንም። ስለዚህ ሳንፈራ እንስራ ባይ ነኝ። አመሰግናለሁ። እሺ ጨረስክ? አሉ ኃላፊ እንደ እሳት የሚንቀለቀል አይናቸውን እውነቱ ላይ ተክለው። ማጨብጨብ በፍጥነት ከስራ ያስባርራል እንጂ ብዙ ሰዎች ማጨብጨብ ፈልገው ነበር፣ ራሳቸውን ጨምረው። እውነቱ ሐሳብህን የጨረስክ ይመስለኛል አሉ ኃላፊው ምንም እንዳልተፈጠረ ለማስመሰል እየሞከሩ። አዎን ጨርሻለሁ አለ እውነቱ ከፍተኛ ልበ ሙሉነት ፊቱ ላይ እየተነበበ ወንበሩ ላይ ተደላድሎ እየተቀመጠ። በድጋሚ ትኩር ብለው አዩትና እንደው እውነቱ የታደልክ ነህ፣ በእውነት የታደልክ ነህ። ምነው እኔም እንዳንተ ልበ ሙሉ በሆንኩ። ለጊዜው ግን በጣቢያችን በርካታ ስራዎች ስላሉ ይህንን ጉዳይ ሰፋ ባለ አጀንዳ እንመለስባቸዋለን። ግን አንተም እስካሁን ያልካቸውን ነገሮች ሚስት አግብተህ ወልደህ የምትኖርላቸው ልጆች ሲኖሩ እናወራባቸዋለን። አንተ እኔና አለቆችም ቢሆን ሌላ ቀን ለብቻችን ከሚመለከታቸው ጋር ሆነን ትነጋገራለህ። ለአሁኑ ግን ጣቢያችን በዚሁ ዲሞክራሲያዊ አሰራሩ ይቀጥላል። ረጅሙን ሰዓት የፍቅር ዘፈኖች ይዘፈናሉ፣ ይተላለፋሉ። አንተ ሜሲና ሮናልዶን አትወድምና ምን ይደረግ? ፕሪሚየር ሊግ፣ ላሊጋ፣ ቡንደስሊጋ፣ ካልቾ፣ የጣሊያን ሴሪ፣ ፈረንሳይ ሊግና የመሳሰሉት ቢያልቁ እንኳን ላቲን ሊግና ኤዥያ ሊግ እየገባን እንሰራለን። ትሰራላችሁ። እሱም ካለቀ የየሀገሩን ቦክስ፣ ሜዳ ቴኒስ፣ ራግቢ፣ ጠረጴዛ ቴኒስ፣ ጦር ውርወራ፣ ዝላይ፣ ቦሊንግና የመሳሰሉትን ትዘግባላችሁ። ቼዝን ጨምሮ። ስማ፣ የትኛው ጣቢያ ዘግቦ ነው የእኛ ጣቢያ የሚዘግበው? ማነህ? በሩን ዝጋው፣ ዝጋው፣ በሩን ዝጋው፣ በደንብ አድርገህ ዝጋው። ንገረኝ እስቲ የትኛው ጀግና ጣቢያ እንደዘገበው ነው እዚህ ቦታ ይህን ያክል ሰው ሞተ፣ ይህን ያክል ሰው ተቀበረ፣ በላይ በቀለ ታፈነ፣ እናቷ ለቀሱ፣ አባቷ አዘኑ፣ እናቷ ለቀሱ፣ አባቷ አዘኑ የምንለው? የትኛው ሚዲያ ተቆርቁሮ ያወራውን ነው የእኛ ጣቢያ ስለ ኑሮ መወደድ የሚያወራው? ማን ስላደረገው ነው ስለ ሞቱት ሰዎች ባንዲራ ዝቅ የምናደርገው? አንተ በሩን ቆልፈው። ማን ስላደረገ ነው ሻማ የምናበራው? ማን ስላደረገ ነው በመሳሪያ የተቀነባበረ ሙዚቃ ብቻ የምናሰማው? በቃ ጋዜጠኞች ትሰማላችሁ። ምንም አላያችሁም፣ ምንም አልሰማችሁም። አርፋችሁ ስራችሁን ስሩ። አይ አፌን ይበላኛል፣ ቼጉቬራ ነኝ፣ እስክንድር ነጋ ነኝ፣ በላይ በቀለ ነኝ፣ ታዲዮስ ታንቱ ነኝ እና የመሳሰሉትን የምትሉ ካላችሁ ኒሻን የምትሸለሙትና ማርሻል እከሌ የምትባሉት እዚህ ሬዲዮ ጣቢያ ስላልሆነ ጀብዱ ሰርታችሁ መሆን ስለሌለበት ዛሬውኑ አሁኑን መልቀቂያ ያስገብታችሁ ጣቢያውን መልቀቅ ትችላላችሁ። በነፃ አይደለም እኮ የምትሰሩት፣ አትጨማለቁ፣ ደሞዝ ይከፈላችኋል። በቃ አርፋችሁ ጠቅላይ ሚኒስትሩና ምክትሉ ወጡ፣ ገቡ፣ ተሰበሰቡ፣ ተከሉ በሉ። ተከሉ በሉ። እነ እከሌ ተተከሉን ለጊዜው ተዉት። እንግዲህ ከሞላ ጎደል የተግባባን ይመስለኛል። ስለዚህ ሁላችንም በአዲስ መንፈስና በአዲስ ትንፋሽ ወደ ስራ። ደግሞ እንዳትረሱ፣ ሁላችሁም አሁን ወደ ስራ ከመግባታችሁ በፊት አንድ አዲስ የተዘጋጀ ውል አለ። እዚያ ላይ ፊርማ ትፈርማላችሁ። ከጣቢያችን ሀሳብና ፍላጎት ወይም ራዕይ ውጪ የግል ሀሳባችሁና ፍላጎታችሁን ወይም አጉል ጀብደኝነት የምታንጸባርቁ ከሆነ ለእናንተ ትልቅ አደጋ ነው። እናም ይህንን ከግምት ውስጥ በማስገባት ወደ ቀድሞ ስራችሁ ትሄዳላችሁ። እውነቱ እንደተለመደው ባለ ስራ ላይ ትቀጥላለህ። የመጨረሻ እንደምነግራችሁ ሁላችሁም ከዚህ በፊት ከነበራችሁ የስራ ተነሳሽነት በተጨማሪ ጠንክራችሁ የሩሲያን፣ የዩክሬንን ዜና እንዲሁም የዓለምን ስፖርትና የመዝናኛ ዜናዎችን ሳቢነት ባለው መንገድ እንድታቀርቡ በትህትና ትጠየቃላችሁ ብለው ኃላፊው ተናገሩና አሁን ለጊዜው ከበላይ ኃላፊዎች ጋር ችግኝ እተክላለሁ። የዚህ ወር ቆስጣና ሰላጣ የደረሳችሁ ስማችሁ ተመዝግቧል፣ ሄዳችሁ መውሰድ ትችላላችሁ። የጣቢያው ጋዜጠኞች ከምንጊዜውም በላይ ከኃላፊያቸው በተሰጣቸው ከመሞት መሰንበት መመሪያ መሰረት የተሰጣቸውን ኃላፊነት ይዘው ከትንሹ አዳራሽ ወጡ። እውነቱ ያየውን የማያልፍና አለቆቹን በጥያቄ ይሞግታል አኞ ነው ተብሎ ከከፍተኛ ሪፖርተርነት ተቀይሮ አሁን ለእንጀራ ወደሚሰራበት የሳምንቱ የአድማጮች የዘፈን ምርጫ ስቱዲዮ ገባ። ደብሮታል። አድማጮች ለሚያደንቋቸው፣ ለሚወዷቸው፣ ለሚያከብሯቸው ሰዎች የሚመርጡት የዘፈን ምርጫ ነው። እውነቱ ከኃላፊው ጋር በተለዋወጡት ንግግር ደስተኛ ስላልነበር እየደበረው ነበር ወደ ስቱዲዮ የገባው። ከሳምንት በፊት በተደጋጋሚ ለዛሬ የሚያቀርበውን የአድማጮችን የዘፈን ምርጫ ተደጋጋሚ ማስታወቂያ ባይለቅ ኖሮ አሞኛል ብሎ ወደ ቤቱ መሄድን ፈልጎ ነበር። ሆኖም እንደደበተው ያለ ኃጢአቱ ወደ መሰቃያ ቦታ እንደሚሄድ ሰው ስቱዲዮ ደረሰ። ጥቂት የስፖርትና የሪል ስቴት ማስታወቂያዎች ሰውን ካጓጉ በኋላ የእውነቱ አየለ ድምፅ መሰማት ጀመረ። ክቡራንና ክቡራት አድማጮቻችን እንደምን ሰንብታችኋል? ይህ ሬዲዮ ጣቢያ ነው። በየሳምንቱ ማክሰኞ ጠዋት ከ4:30 ጀምሮ የሚቀርብላችሁ የአድማጮች የዘፈን ምርጫ ነው ፕሮግራማችን ነው። በዚች ሰላሟ በሚያስቀናው፣ ሰላም ውላ ሰላም በምታድረው፣ የህዝቦቿ መተሳሰብ፣ መፈቃቀር፣ መተቃቀፍ በሚያስቀናው፣ አንዱ እንቅፋት ሲመታው ሌላው እኔም ድፍት ልበልል ብሎ እንደ ምንጣፍ መሬት ላይ በሚደፋላት፣ አንዱ ሲርበው ሌላው የአፉን ነጥቆ በሚያጎርሳት፣ ወተትና ቅቤው ማሩና ጤፉ ተትረፍርፎ በሚፈስባት፣ የሰው ልጅ በእርጅና ብቻ የሚሞትባት፣ የሃይማኖት እኩልነት የሚከበርባት የሰላማዊ ህዝቦች ሆይ እንዴት ሰነበታችሁ? ዛሬም እንደተለመደው ከሰላማችን፣ ከእድገታችን፣ ከፍቅራችን አንጻር ያዝናናል፣ ያስፈነድቃል፣ ቀናችንን በሐሴት ፏ ያደርጋል የምትሉትን ዘፈኖች ለወዳጅ ዘመዶቻችሁ፣ ለምትወዱት ሰው፣ ለመስሪያ ቤት አለቆቻችሁ፣ እኔም ላለቃ እመርጣለሁ። በአጠቃላይ ለእኔ የምትሉት ሰው መምረጥ ትችላላችሁ። እውነቱ አየለ ነኝ። እሺ አድማጮቻችን፣ አንድ አድማጭ መስመር ላይ ያሉ። ሀሎ፣ ማን ልበል? እሺ፣ ዝናሽ ነኝ። ዝናሽ፣ የዝናሽ ዝናሽ ወይዘሮ ልበል ወይዘሪት፣ አንቱ ልበል አንቺ። ለማንኛውም አድማጫችን ስለደወሉ እናመሰግናለን። ይኸውልህ ጋዜጠኛ እውነቱ ምንም አትበለኝ፣ ዝም ብለህ ስማኝ። እሺ አድማጫችን፣ እንዲያው ዘፈን ከመምረጤ በፊት አንድ ነገር ብናገር። እሺ አድማጫችን፣ አሁን መግቢያ ላይ ስላስተዋወቅከው ይቺ አሁን የነበረችው ሀገር ዲቪ ስትጀምር እንድትጠቆመኝ ነበር። አድማጫችን ቀልደኛ ነው። አሁን ወደ ዘፈን ምርጫዎት ምን የሚለውን ዘፈን ለማን እንምረጥሎት? ውሸታ አቤት አታላይ ነህ በጣም የሚለው የዘሪቱ ከበደን ነበረ። እሺ አድማጫችን እናስተላልፋለን። ግን ይህንን ዘፈን ለማን ለማን እንምረጥሎት? እንዴ ላንተና ላለቆች ነዋ። እሺ እናመሰግናለን። ሌላ አድማጭ መስመር ላይ ያሉ አድማጮቻችን አንድ ሁለት ዜማዎችን መርጠን በተከታታይ እናቀርባለን። እሺ ሀሎ፣ አንድ አድማጭ መስመር ላይ ያሉ ማን እንበል? ማርዘነብ እባላለሁ። ወይዘሪት ወይዘሮ ምናምን እንዳትለኝ፣ ምን ያደርግልሃል፣ አታገባኝ። ይቅርታ፣ እንዲህ አይነት ቃል የተጠቀምኩት ላከብርህ ፈለግኩና ምንም የሚከበር ነገር ስላጣሁብህ ነው። ምን አጠፋው አድማጫችን? መግቢያ ላይ የተቀደድከው ቀደዳ ነዋ። I mean እንደ አቡጀዴ እኮ ነው የተቀደድከው። አልሰራም አልችልም ብሎ እኮ መውጣት ይቻላል። ለማንኛውም አንተ አቡጀዴ፣ አንተ ቀዳዳ፣ ኬት አመጣው ይሄን ዱብዳ? የማን ዘፈን ነው አድማጫችን? የራሴ። እንዴ ምን ነው አንተና አለቆች እንደ ጅል አይደል እያያችሁ የምትጫወቱብን የምትፈነጩብን? ይኸውልህ እኔም ዘፋኝ ነኝ። አሪፍ ዜማና ደህና አቀናባሪ እስካገኝ የውስጤን ህመም የሚያንጸባርቁ ቆንጆ ቆንጆ ግጥሞች አሉኝ። እውነት ለመናገር ፖለቲካ ይዘት ያላቸው ግጥሞችም አሉኝ። ይኸውልህ አጠገብህ ሰው የለም አይደል? አፈናውን ፈርቼ ነው። አፈናውን ፈርቼ ነው ዝም ያልኩት። አየህ አሁን ማን ከየት ቦታ እንደሚያፍን ስለማታውቅ ትጠነቀቃለህ። ለምሳሌ ይህን ከአንተ ጋር ያለኝን ስልክ ልውውጥ እንደጨረስኩ ልታፈን አልታፈን አላቅም።
Anyways check አድርገኝ እና አንተ አቡጀዴ ቀዳዳ ኬት አመጣው ይሄን ሁሉ ዱብዳ የሚለውን ዘፈን ብትጋብዝልኝ። አድማጮቻችን እባካችሁ እባካችሁ፣ ይህ ጣቢያ የቧልትና የኮሜዲ ውድድር የሚካሄድበት አይደለም። እባካችሁ ለምትወዱት ሰው ዘፈን ምርጫ ፕሮግራሞችን የምትመርጡበት ነው። በቀጥታ የምትመርጡትን በቃ ለሰው ምረጡ እባካችሁ። እሺ፣ አንድ አድማጫችን መስመር ላይ ያሉ። ሀሎ አድማጫችን፣ ማን እንበል? ኃይሌ ነኝ። ኃይሌ። እሺ ኃይሌ ከየት ነው? ከዚሁ ከአዲስ አበባ ነው። እሺ ኃይሌ፣ ሳምንቱ እንዴት አለፈ? ጥሩ ነው። እንግዲህ ይኸው በጣም ከምንወደው ሰፈራችን ሰብሰብ ብለን በፍቅር እያዳመጥናችሁ ነው። በነገራችን ላይ ሰፈራችን አሁን አብሮ መብላቱ አብሮ መጠጣቱ አለ። ሙሉ በሙሉ ቅድም አንተ እንደተቀደድከው ማለት እንዳወራው ባይሆንም ጥሩ ነው። መልካም አድማጫችን፣ የዘፈን ምርጫ ለማን ለማን ማን የሚለውን የዶክተር አርቲስት ጥላሁን ገሰሰን ምን የሚለውን ጩኸቴ ብትሰሙ ይኸው አቤት አቤት እላለሁ የሚለውን። እሺ ለማን ነው? ለማን ነው? ቀልደኛስ አንተ ነህ። ለሁላችንም ነዋ። አድማጮቻችን፣ ደዋዮቻችን የዛሬ ሁኔታ በጣም በጣም ያስገርማል። እሺ የአርቲስት ዘሪቱ ከበደን እንደውም የዶክተር አርቲስት ጥላሁን ገሰሰን በተከታታይ እንጋብዛለን። እንዲሁም ቀድማ የደወለችልን ቀዳዳ አቡጀዴ ያለችውን እንግዲህ ለማቅረብ ያስቸግራል። እኔ ግን ሶስት ዘፈኖችን በተከታታይ ማቅረብ ስላለብን ኧረ አንቺስ ቅሪብኝ፣ ኧረ አንቺስ ቅሪብኝ፣ ከጥቅምሽ ጉዳትሽ ነው ያመዘንብኝ የሚለውን የድምፃዊ ኤልያስ ተባባልን ሙዚቃ ጋብዛችኋለሁ። አድማጮቻችን ሶስት ምርጥ ምርጥ ሙዚቃዎችን ሰምተን ተመልሰናል። አሁን ደግሞ አንድ አድማጭ መስመር ላይ አሉ። ሀሎ ማን ልበል? ወንድሜ ዘፈን ከመምረጤ በፊት አንድ ሀሳብ ነበረኝ፣ ይፈቀዳል? እሺ ቀጥሉ አድማጫችን። ከዚህ በፊት አንተን በበሳል ጋዜጠኝነት ነበር የማውቅ። አሁን ግን እዚህ የዘፈን ምርጫ ፕሮግራም ላይ ከገባ በኋላ ወርደህብኛል። ጠመንጃ ተደቅኖብህ የምትሰራ እኮ ነው የምትመስለው። ያመንክበትን እየሰራ አይመስለኝም። ያላመኑበትን እየሰሩ ከመኖር ደግሞ ስራውን መልቀቅ መሞት ይሻላል። አንዳንዴም እኮ ወቅቱ የሚያመጣውን ጉዳይ እያዩ መደንገጥ ያስፈልጋል። ሌላው ቢቀር ያላመንክበትን አልሰራም ብትል። ይቅርታ አድማጫችን፣ የሚሉት ነገር አልገባኝም። ወንድሜ እውነቱ አሁን የተናገርኩት ነገር እንዳንተ የገባው የለም። እሺ አድማጫችን፣ ንግግሮትም ሆነ ለእኔ የሰጡኝ አስተያየት እኔም ጣቢያችንም በአክብሮት እንቀበላለን። አሁንን የማን ሙዚቃ እንምረጥሎት? አታላይ ነህ አንተ ሰው አታላይ ነህ የሚለውን አድማጫችን የተሳሳቱ ይመስለኛል። ዘፈኑ አታላይ ናት አንቺ ሰው አይደለም፣ አታላይ ነህ ነው። በቃ ተቀይሯል። አታላይ ነህ ነው። እሺ እንግዲህ አድማጮቻችን እንጋብዛችኋለን። ቀጣይ አድማጫችን በእውነቱ የዛሬው የዘፈን መራጮቻችን እጅግ አስገራሚዎች ናቸው። እሺ ውድ አድማጮቻችን እባካችሁ ይህ የህዝብ የዘፈን ምርጫ እንደመሆኑ የግል አስተያየታችሁን በተለይ ደግሞ የውስጥ ብሶታችሁን የምታሰሙበት ሳይሆን ነፃ የዘፈን ምርጫ ነው። ስለዚህ እባካችሁ ወደ ሌላ ጉዳይ ባንገባ። እሺ አንድ አድማጭ መስመር ላይ ያሉ። አሎ ማን ልበል? ከፍቶት ነኝ። አቤት ከፍቶት። ተገረምክ አይደል? አስገራሚ ስም ነው አይደል? አዎ በጣም አድማጫችን፣ አንተ የምታውቀው ማርኮን፣ ማርካት፣ ባርኮት፣ ባርካት፣ ባርካት ምናምን የመሳሰሉትን ነው አይደል? እኔ ከፍቶት ነኝ። እንዴት ይህ ስም ወጣለት አድማጫችን? ረጅም ጊዜ ደስተኛ ሆኜ አላውቅም። ወደ 4 ዓመት ገደማ ሆኖኛል። በቅርቡ ነው ዘላለም የሚለውን ስሜን ያስቀየርኩት። የዛሬ ደዋዮቻችን እጅግ አስገራሚዎች ናቸው። እሺ የማንን ዘፈን እንምረጥሎት? ያው ከዚህ በኋላ ጣቢያችሁን ስለማላገኘው አንድ ሶስት ዘፈን ለመምረጥ ነበር። አድማጫችን እባክዎ እንደ ወዳጅ ለዘመድ ለፍቅረኛው አንድ ዘፈን ይምረጡና እንሰነባበት። እሺ ምርጫ ላድርግና አንዱን አዘፍኑልኝ። የኤፍሬም ታምሩን ወይ ዘንድሮ ወይ ዘንድሮ የሚለውን፣ ከእንደገና ደግሞ የጥበብ ወርቅዬን አልሄድም ሸንጎ አልውልም ምን ሆንኩኝ ብዬ ይበለኝ የእጄን ያገኝ። ለማን እንደመረጥኩት መቼም ይገባሃል። ባለፈው ምርጫ ወቅት አካባቢ መብራት የምትባል ልጅ አፍቅሬ ነበር። ወንድሜ ደግሞ ተው መብራት ትቅረብህ፣ የክንዴ እህት ትሻልሃለች ቢለኝ እምቢ አልኩ። እና ለዚህ ነው የእጄን ያገኘሁት የሚለውን ዘፈን የመረጥኩት ለዛ ነው። በዛ ሰሞን ደግሞ ይገርምሃል ብዙ ነገር ነው የተሸወድኩት። ልብስም ልንገዛ ገበያ ሄደን ከወንድሜ ጋር አትምረጥ ያለኝን ልብስ መርጬ በፍጥነት ነው የተቀዳደደብኝ። በምርጫዬ ራሴን በመውቀሴ ነው ይሄን መምረጤ።
በእውነቱ የዛሬ የዘፈን ምርጫ ፕሮግራም አዝናኝም ጭምር ነው። ሶስቱን ዘፈኖች ሰምተን እንመለሳለን። እሺ አድማጮቻችን፣ ሶስት ምርጥ ምርጥ ዘፈኖችን አዳምጠን ተመልሰናል። አሁን ወደ መጨረሻው ምዕራፍ እየተቃረብን ነው። አንድ አድማጭ መስመር ላይ አሉ። ሀሎ አድማጫችን ማን ልበል? በላይነሽ ነኝ። እሺ አድማጫችን ስለ ደወሉ እናመሰግናለን። አንቺ ልበል አንቱ? አይ ስርዓት ጠፍቶ ጋጥ ወጥነት ተስፋፍቶ የቀረውን መከባበር ከየት ታመጣው አንተ? አሁን እንደው ማይሞት አንቱ በለኝ ብል ስቱዲዮ ነች አታየኝም ብለህ አትለኝም? ደዋያችን ቀልደኛ ነው። እሺ የማንን ዘፈን ልምረጥሉት? የወንድሙ ጅራን ምን የሚለውን? ሰው ደግም ሰራ ክፉም ሰራ ይቀመጣል እንዳደራ፣ ሁሉም የእጁን ያገኘዋል፣ ይቆይ እንጂ መች ይቀራልን የሚለውን ድገሙ። አባክያ ስፒ ነው አባት ይመች peace ነው ማለቴ ነው። አይ በራገ አውርቼ ነው ጩንዬ ነኝ ከአውቶቡስ ተራ። በቃ ወርቅ የመጨ ጠርሯል። አየር ምናምን የለም፣ ምንም የሚነፋ ነገር የለም። አይነፋም። ከሼባ ባሉካ ጋር በቃ የሳሪስ ታክሲ ላይ ከተራ አስከባሪዎች ጋር እትት ምናምን ገተታ ይዘናል። አየሩ ደስ አይልም፣ አይነፋም። ታውቃለህ፣ ሰው ፊት ላይ ደስታ የለም። ታክሲ ውስጥ የሚገባ ሰው የለም። በእግሩ በእግሩ ነው የሚሸካሽከው። አይገርምም? በቃ ተስፋ መቁረጥ ነው የሚነበበው ህዝቡ ላይ። ግን ያንተ ድምፅ ምናምን አንዳንድ የምታቀርበው ዘፈኖች ደስ ይሉኛል። ይቻማችሁ በእናት አቤት ይማች ማለቴ ነው። አባዬ እድሉን ሳላገኘው ቀረቼ ነው እንጂ እኔም ድሮ ከ family ጋር የዘፈን ምናምን ራፕ ምናምን እጫወት ነበር። እሺ አድማጫችን ጩኒ እናመሰግናለን። የማንን ዘፈን ለመምረጥ ነው አየር ላይ የገቡት? ነፍ ዘፈን ነው የመጣልኝ፣ ግን አንድ ሁለቱን ልምረጥ። እሺ ጩኒ፣ አንተና አውቶቡስ ተራዎችን በማክበር ሁለት እድል ልስጥህ። እሺ የነዋይ ደበበን ሰከብ ሳሞካሻት ስሟን ሳወድሰው ሸርታታለች ድንገት አባት ሰው አባት ሰው። ከዛ ደግሞ በቃ ከቻልክ ለመጨረሻ ጊዜ ዳላላኝ ዳላላኝ ዳላላኝ።
መናገር መተንፈስ ካቃተኝ አልልም አፋለኝ ቃል አለኝ የልቤን ሐቂቃ ትሩፋት የፍቅርን ጅማሮ ስብሃት መናገር መተንፈስ ካቃተኝ አልልም አፋለኝ ቃል አለኝ ፍቅር እንጂ ሚዛን የሚደፋው ተራናል ፍጹም ብለፋ ጨዋነሽ ሰውን አክባሪ ዋይታውታ ማትኖሪ ዝምታሽ ሸብቦኝ በልቧ ፈርቼሽ ልነግርሽ ብጓጓ ናውቃለው ተሸንፊያለሁ በሚዛን ሁሉ እወድሻለሁ እወድሻለሁ የእውነት እወድሻለሁ የእውነት እወድሻለሁ የእውነት እወድሻለሁ።
አማላጃ ያሻም ወይም አስታራቂ እስኪ ደግሞ ሂጂ ሌላ ተዋወቂ
ታምሜ
መዳከሜን አይተሽ የትም ትሄጃለሽ
ለሌላ ነው እንጂ ለኔ አልሆነኝም፣ ለኔ አልሆነኝም። ባደርግ ይሻል ነበር ሁኜ በርቀት ቀርቤሽ ከምነት ይዞኝ ብስጭት፣ ይዞኝ ብስጭት። ና ደሞ፣ ና ደሞ ትዝታ ነው ትርፌ። ድንገት እግር ጥሎኝ አንቺን ተጠግቼ በብስጭት ከሳው በንዴት ገርጥቼ፣ በንዴት ገርጥቼ ሄጃለሁኝ ርቀሽ ዳግም ላላይሽ። ካንቺው ጋር ይሰንብት ውቢት ቁንጅናሽ፣ ውቢት ቁንጅናሽ። በቃ ተፈጸመ ውቢት ደህና ሁኚ። እኔ ላንቺ አልሆንኩም አንቺም ለኔ አትሆኚ፣ አንቺም ለኔ አትሆኚ። ና ደሞ ና ደሞ ና ደሞ ና ደሞ ና ደሞ ና ደሞ ውበትሽ ውብ ሆኖ ቢያስደንቀኝም ለሌላ ነው እንጂ ለኔ አልሆነኝም፣ ለኔ አልሆነኝም። ና
አኩኩሉ አልነጋም፣ አኩኩሉ አልነጋም፣ አኩኩሉ ነጋ። መቼ? ቅዳሜና እሁድ ነዋ። ሌላው ቀንማ በቀጨኔ ምድር መች ነጋ ሊባል። የቀጨኔ እናቶች በሸክላ ስራ፣ አባቶች በሽመና ይወጠራሉ። ሰንበትስ? ሰንበትማ ክቡድ ነው። ሁሉም የላቡን የሚያገኝበት፣ እግዚአብሔር የሚከብርበት ቅዱስ ቀን። ወላጆች ቤተክርስቲያን ናቸው። እኛስ? እኛማ ገቸሌ ሜዳ። ተጋጣሚዎቻችን ታች ሰፈሮች ናቸው። ኳስ መጋጠም አይፈሩም መቼም። ድሮውንስ አሹ ፔሌን ይዘው ማንን ሊፈሩና? በአንድ ብሯ? ኧረ ተው፣ በ50 ሳንቲሟ ይሁን አልኩኝ። ዝም በል፣ ምን አባክ እንግባ በአንድ ብሯ ፈሪ። አዎኔ ነው የእኛ ሰፈር ካቦ ደግሞ ኳስ የሚችል መሳይ። እሺ እንግባ። እናማ ገባናታ። አጥቂው ፊሽ ነው ፊሽ። አማካኞቹ አሊ፣ ደሬ፣ ሙስጤ፣ ተጌ፣ አማራ። በረኛ የፈረደብኝ እኔ ራሴ። እኔ ማን? እኔ ነኛ፣ እኔ አቡሌ ስሜ ነው ትልቋ እህቴ ያወጣችልኝ። ተከላካይ፣ ተከላካይ ቢኖር 8-0 እንሸነፍ ነበር ወይ? አንተም ብሎ በረኛ። ቆይ ሁለተኛ ሆያ ሆዬ ከኛ ጋር ትጨፍር መስሏል። ጥፋ ከዚህ። ብዙ እጩዎች ለኩርኩም ተዘጋጁ። ጭንቅላቴን እያሻሸሁ እየተራመድኩ አቧራውን እያቦነንኩ እያለቀስኩ ከሜዳ ወጣቴ ለዋንጫ ደርሶ በልህ 90 ደቂቃ ተዋድቆ አራት ፍጹም ቅጣት ምቶችን አድኖ ሽንፈት የደረሰበት እንጂ ስምንት ጎል ያስተናገደ አይመስልም። በወዳጆች መኮርኮም በጠላት ከመታረድ ይበልጥ ያማል። እያለቀስኩ ነው እየሄድኩ ድንገት ከኋላዬ ማጅራቴ ለስላሳ እጆች ነካኩ። ወደ ጀርባዬ እስክዞር ስንት ዓመት እንደፈጀብኝ አላውቀውም። ጅሎች በላቸው፣ መሸነፍ ብርቅ ነው። አንተ ደግሞ ታለቅስላቸዋለህ ሞኝ።
ሜዳ እንደመጣች አላወኩም ነበር። ድንጋጤ ይሁን መገረም ይሁን ደስታ አላወኩም። ልቅሶ የጨመረ። አንተ አታልቅስ አልኩህ አይደል? አይዞህ። ወደ ትከሻዋ ስባ አባበለች፣ እሹሩሩ አለች። እናቴ እንዲህ አድርጋኝ ታውቃለች፣ እህቶቼም እንዲሁ። የእሷ ግን ይለያል። አይዞህ እነዚህ ክፉዎች። በቀሚሷ እንባዬን አባበሰቻቸው እና ልጄን እናንተ እንጫወት። አኩኩሉ ድምጿ እንዲህ ለካ ያምራል። አኩኩሉ እሷ ስትለው ሙዚቃ ነው ለካ። አልነጋም። አኩኩሉ አልነጋም። ወዴት እንደምደበቅ ጠፋኝ። ሰፈሩ ሁሉ ጉራንጉር። አኩኩሉ አልነጋም። አኩኩሉ እየተደበቅኳት ይሁን እየፈለግኳት እኔስ እንጃ። ጠረኗ አፍንጫዬ ጋር ነው። ከቡሄ ጉባኤ መባረሪያ አይደለም ያሳሰበኝ፣ ግጥም ማን እንደሚሰጣቸው እንጂ። ግጥም የአፍቃሪ ሰው እንባ። ትመጫለሽ ብዬ አካላቴን በንዶድ ልብሴን በቃ ሽቦ ወንዝ ዳር አነጣሁ። ትመጫለሽ ብዬ ስጸልይ ለማደር ቀጨኔ ሚካኤል ተራራ ላይ ወጣሁ። ጸለይኩ እስኪነጋ እንባዬ በዥቅዥቅ ጉቶ ሜዳ ድረስ መሬቱን አራሰው። እንዲህ ሆነው ቢያገኙት አይከፋም ነበረ ያፈቀሩትን ሰው። ቀጨኔ የኔን ባና ኳስ ለዋንጫ። ይኸው የዚያን ሌሊት ባስለቀሽኝ እምባ ደጋፊው በሙሉ ደርሶ አቀረቀረ። የማርገጃ ቡድን መሬት በስብሶበት ከመቃጠያ ጋር ኳስ መጋጠም ቀረ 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 ቀረ። ይኸው ከዛ ወዲህ ቀጨኔ ኳስ የለም። ኳስ ሙልሙል ይሆን ክብ አይለይም መንደሬው። ብቻ በየዓመቱ ሚካኤል ሲነግስ ተራራው አጠገብ ይነገራል ወሬው። ቀጨኔ ጉድ ሆነች። የነ አበበ ተምትም ሰፈር፣ የነ ፈለቀ ማሩሃ ሰፈር፣ የነ ጋሽ አስፋው ዳምጤ ሰፈር፣ የነ ቤቲ አትፍራኝ ሰፈር፣ የነ ዝናሽ ሀቢቢ ሰፈር፣ የነ ታፈራው መብራቱ ሰፈር፣ የነ ቡኪ ቡንዬ ሰፈር፣ የነ ግዛቸው ተሾመ ሰፈር፣ የነ ከፈለኝ ዘላለም ሰፈር፣ የነ ዮናታን ዳመነ ሰፈር፣ የነ ብዙ ከያኒ ወሙያተኛ ወዘተረፈ ሰፈር ሜዳ ያጣ ትውልድ፣ ኳስ የረሳ ትውልድ ደርሶ አጥለቀለቃት። ምናል ባላለቅስ፣ ምናል ባልጸልይ፣ ምናል ባልጠብቃት። እንዲህ ነው እንጂ ጻፈና ብለን እኔም መድረክ መራው ብዬ ተመጡ አይቀር። እንዴት ነኝ ግን መድረክ ስመራ ጎበዝ? በዚህ አያያዜ ሀገሪቷን ቢሰጡኝ በዚህ በኩል ይዣት ገደል። ግን አትስጉ፣ አሁን ካለችበት የበለጠ ገደል አልከታትም። ገብርኤል ገብርኤል። እንቀጥላለን እንግዲህ።
ይቅር ለእግዚአብሔር ተባብዬ እማላቀውን ሰውዬ ልጄን የእንግልል የሚያሳየኝ ላግ ባራኬ የላከብኝ አመላክተኝ ያላልኩት የእሱን ከማርያሙ የልጁን ይበልልኝ ባለቅኔ ጥሩልኝ። በአንድ እጁ ጸዳቂ በሌላ እጁ መንጣቂ ሰም ወርቁ ለፍቼ የቸገረ ያጸደቀለት የቀበረ ገሎ የሚቆነጅ አግምቶ የማይሸተው ምን ልበል ምን ይባል ምን ጉድ ነው? አይተኛም አያንቀላፋንም አምነን ተጋድመን ነበር። በስንት ዓመት አንዴ ነው እንቅልፎ የሚወስድ ጊዜ። ደሞስ ምን ያደርጋል በሌለበት ለአንተ አቡነ ዘበሰማያት ይበልልኝ ባለቅኔ ጥሩልኝ። በአንደበት አልሸነገል ቀባሪ ነኝ። ያጣሁት ልጅ ያጣሁት ሚስት በምን ትክሰኝ? የነጠከኝ ወገን የቀማኝ ሀገር የት ቆሜ ነው ምልህ ይቅር። ያንተን ያሳየኝ ያንተን ያሳየኝ የቄሳርነትን መጨረሻ ሆነ አትቀር በደም እንዳሻ። መቼም አንዴ ፈጥሯል አርጩሜ አድርጎ ለእኛው እምባ። በሞታችን ጎልምስ በደማችን ጠንክር በስጋችን ስባ።
መቼም አንዴ ነፍቶብናል አንተን ልባችን ላይ ሸርካ ዘኑ። እኔ የኔን ነገ አላውቅም፣ አልሰራሁትም። ያንተን ነገ ግን እኔ ያውቃለሁ። የዘራውን አይቻለሁ። ለግብር ለግንባር ያልበቃ ሙሉ ድድ ሕፃን ጮርቃ ፈገግታው ቁርስ ምሳ በክፉ በደጉ የማይነሳ እንዴት በሱ ላይ ካራሚ ሰነዘር ማን ላይ ከፍቶ ማንም ቢመር ይበልልኝ ባለቅኔ ጥሩልኝ። እኔማ ምን አፋለኝ? እኔማ ምን እላለሁ? የቀን ጨለማነትን በብርሃን እያየሁ እኔማ ተገፊ ነኝ። ከቄ ከሀገሬ ከወንዜ ከአድባሬ ተገፍቼ ተነቅዬ ካደኩበት ተሰድጄ ጢም ካልኩበት ጎድዬ እንዳላመሰገንኩ በበላሁት ማዕድ ስሙን እንዳልባረኩ በጠጣሁት ውሃ እንዴት ሚስት ልጆቼን ነስቶ ያረገኛል ወና ያረገኛል ዳ። ይብላኝለት ይብላኝለት ለሱ በድንግ ወጣች ላደረገኝ መች በደልኩት እሱንስ ሰዓታት ባልቆም ባልቀድስ አምልኮ አልጎደልኩ ከመቅደስ። እግዚኦ እያልን መሐረነ ለንስሐ ከእግሩ ስር ተንበርክከን ተደፍተን ባፍጢም ሆነን ለምሕረት አልቅሰን ተላቅሰን አብረን እያለን በጸሎት ቤት ተነስቶ ካራ ሲስል አለማየት እየሆነ አሳልፈ ባሰጠኝ መች ልጆቼን በቁሜ መንጋ ላጋ ካራ ይዞ ትወድቅ ነበር እናቲቱ ይጨቀኝ ነበር አለሜ። ይህን የሙሾ ጩኸቴን በያሬድ ዜማ ይከተብ መርጌታ ደብተራ ቄሱ ሌቱን ያቅርበው ጎረብ ከቁም በድኔ ደረት ቆዳ ወጥሩና ለከበሮ አቀብሉት ሳጌ አሌሉያ አላልኩም፣ አሌሉያ አላልኩም፣ አሌሉያ እንዳትሉት ምን ባጠፉ ጨቅሎቼ ባጠፋም እኔው እንጂ አፈር ገፊ የበሬ ወዳጅ እምቧቤ ላሚቱን ዘማሪ ምን ባጠፋች እናቲቱ የማርያም መንታ ሎሚ ተራ ተራ ልጆቼን አታጣ አደራ ወራ ወራ። ያንተን ያሳየኝ የቄሳርነትን መጨረሻ ሆና አትቀር በደም እንዳሻ። መቼም አንዴ ፈጥሯል አርጩሜ አድርጎ ለኛው እምባ በሞታችን ጎልምስ በደማችን ጠንክር በስጋችን ስባ መቼም አንዴ ነፍቶብናል አንተን ልባችን ላይ ሸካ ዘ የኔን ነገ እኔ አላውቅም አልሰራሁትም። ያንተን ነገ ግን እኔ አውቃለሁ። የዘራውን አይቻለሁ።
በንጹህ ልብስ እንጂ አልኖርንም በስሌት። ሁሉም ቅመረኛ፣ ሁሉም ሂሳበኛ፣ ባለፋበት ጥበብ ህልምህን ይምሳል። ጂኒ ምን ያውቅና ሰው ከሰይጣን ብሷል። አስቱ አከብርሃለሁ። እግዚአብሔር ያክብርልን። አመሰግናለሁ።
በእውነት ከሆነ እድለኛ ነኝ። ከዚህ ሁሉ አዳም ህዝብ አዳም ልበል ሴት እኔ የቀረብኩት ነው። እድለኛ ነኝ። አስቱ በጣም ነው የምወደው። እውነት ለመናገር ስለሱ ሳልናገር ወደ ግጥም አልሻገርም። ምክንያቱም አምና መጽሐፌን አስመርቄ ነበረና ብሔራዊ ቲያትር ስንቅ የሚል መጽሐፌ፣ ለዛም ዋና ምሰሶ ከብዙዎቹ ጓደኞቼ መካከል በሀሳብም ሆነ በተለያዩ ነገሮች የደገፈኝ ወይም ደግሞ ፕሮግራሜን ነፍስ የዘራበት ከብዙዎቹ መካከል አንደኛው አስታወሰኝ ነው እና ያኔ በራሴ መድረክ ብዙም ስላላመሰገንኩት ይሄን እድል ተጠቅሜ እባካችሁን አመስግኑልኝ። ባለዕዳ ነኝና። ከእሱ አንዲት አጭር ግጥምና ከኔ ደግሞ ለክረምት የምትሆን አቀርብላችኋለሁ። ወድቆ ማሸነፍ። ተመልከት ወድቆ ማሸነፍ ሲያቆመኝ ጽኑ ኩራቴ፣ ሊያነዱኝ በላኩት እሳት በሰለ የማታራቴ። አመሰግናለሁ። ለካ ስውር ትስስር አለው የመንፈስ ገመድ ጉልበቱ፣ ልፍስፍስ ደካማ ጎኔን የሚያደርግ ኃይለኛ ብርቱ። ካንተ ጋር ስሆን ልንገርህ ይጠፋል ሐዘን ሰቆቃው፣ ይረሳል ስንቱ መዓቱ፣ ደህና ነኝ ይላል ያ ልቤ ሲታለል በሞኝነቱ። አካልህን በመንካት ብቻ አካሌ እጅግ ይጽናናል። እኔ እንጃ የሆነ ስሜት ለውስጤ ስቦ ይነግራል። ምንድነው የነገረብኝ? ምን ይሆን የቋንቋው ፍቹ? አካልህ አካሌን ጠርቶ ይነሳል ልቤ ዘማቹ። ያኔ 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 ልጆች እያለን የቃቃ ባሌን ሳስታውስ እንዲሁ የሚያፍነከንክ በባዶ የሚያለዋውስ ነበረ የሆነ ነገር የእውነት የዋህ ስበት የማይረሳ አንድ ነገር እስከ እርጅና የእድሜ ሽበት። አንተ ጋር የሆንኩ ለታ ልጅነቴ ውቦ ይመጣል፣ ሰውነት የውስጥ እንቡጡ እንደ አዲስ ያቆጠቁጣል። አየህ እንደ ልጅ መሳቅ መጫወት፣ እንደ ልጅ መሯሯጥ ቃጣኝ፣ ተመኘሁ በውስጥ ስሜቴ እያልኩኝ ውሃ ባጣጣኝ። ምን አለ ይዞኝ በዋለ ባደርኩኝ አቅፎኝ አቅፌው ቢወጣ የልቤ ደርሶ ጉንጮቹን ከንፈሩን ስሜው። እንዲህ ነው አልለው መልኩን ልክፍቴ አይን ጥርስ አይደል ብቻ እሱን ያገኘው ዕለት ልቤ ነው ከላይ የሚዘል። አንተዬ ለመድኩ እንጃልኝ አንተው ሳልፈልግ እንደ ነገሩ መሃሉን መሃሉን ሂጄ አስፈራኝ የዳር የዳሩ። ወዴት ይጥለኝ ይሆን የጠርዝ ላይ መንጠላጠሉ ሲያነሳ ሲያፈርጠኝ ታየኝ አይለቀኝ ፍቅር አመሉ። ተውኩት ስል የሚከተለኝ የመውደድ እንቆቅልሹ ሲጣፍጥ በአዲስ ሲነሳ ሲበላ ቀጭን ጥቅሹ። እንጃ እንጂ ገደል ገደሉን ሳስበው ያዙሪት ጉዴን ስለይህ የምበትነው አሰብኩኝ አመድ አፈሬን። ልደፋ ልላመደው ማጣቴን ቀድሜ ልወቅ ሳስቼ ላባብልህ ናልኝ የነገው ዛሬ ላይ ይለቅ። ብቅ ጥልቅ። ደህና እምሹ። አመሰግናለሁ።
ዛሬ መጣሁኝ ለብርድና ከርዕሱ ጋር ተገናኘብኝ ወደ ነገ ያዥ ነኝና እና ሸሽቸው ነበር። ቀዬ አይደለም ብዬ ወይ የትውልድ ስፍራ አይደለም ብዬ ወይ መስሪያዬ ነው ብዬ ሸሽቸው ነበር አዲስ አበባ። ዝናቡን፣ ቅዝቃዜውን፣ ውርጩን ፈርቼው ሞቃቱን መርጬ ግን አልቀረልኝም አይደል? እኛም ቤት ይመጣል እኮ የሆነው ሁሉ ማለት ነው የሚሆነው ሁሉ። ሼህ አደም ደርቃ በጣም የምወዳቸው ሼህ ናቸውና የወሎ መንዙማ እሳቸው ግጥሙን ይሉታል፣ ሌላ ሰው በእንጉርጉሮ ይለዋልና የወራታችን ሰው የዘመናችን ሰው እወደው እጠላው ቸገረኝ እንዴት ነህ ይለኛል ሙሶ እየቀበረኝ ይላል። መቃም ነው ማስቃም ነው መስሎ ጥቁር ማቀ ይሄንኛው ወራት ቁርጡ እስኪታወቅ ይላሉ። ከአስቱ ላይ አንድ ግጥም ከዛ ደግሞ እንደው ባዶ እጄን ከምመጣ ብዬ ያስኳትን ሁለት አጭር ግጥም እላለሁ እና ብዙ ጊዜ ሬዲዮ ላይ የምሰማት አለች 97.1 ላይ አንድ ሙዚቃ አንድ ጨዋታ የምትል አንድ ጨዋታ ላጫውታችሁ። ደራሲና ዳይሬክተር መሐመድ ዳውድን ካወቃችሁት እሱ የነገረኝ ነው። አባቱ ሼህ ዳውድ በጣም አራት አይና ናቸው እና ይገርመኛል ስለሱ ሲያጫውቱ እና ብዙ ጊዜ ለበዓልም ለምንም እርድ ሲፈጽሙ እቤት ውስጥ የሚሉት ነገር አለ። ቢላውን ያነሱና እንግዲህ ጊዜ ሰጥቶኝ ጊዜ አድሎኝ ስለት ይዤ ላርድህ ነው። አንድ ቀን መልአከ ሞት ጊዜ ሰጥቶት እኔ ጋር እንደሚመጣ ሁሉ ይላሉ።
ከዛ የባህል ሐኪም ናቸው። ቅጠል ሲቆርጡ ምን ይላሉ? ጊዜ ጉልበት ሰጥቶኝ፣ ጊዜ ጥበብ ሰጥቶኝ፣ አንቺን አሳይቶኝ ልቀጥፍሽ ነው። አንድ ቀን መልአከ ሞት መጥቶ እኔን ይቀጥፈኛል፣ ግን በአንቺ መቀጠፍ ብዙ ሰው ይድናልና ይላሉ። እና ይሄኛው ሕሊና የት ሄደ ያስብላል አይደል? ይሄ አለማየሁ ገላጋይ አይደል? ለመደ የአሌክስን ስለመደ ያስፈልጋል ቀስቃሽ። ቋሚ ስላልሆንኩኝ እኔ በዚህ ምድር አልቅሼ የምከፍለው ገባሁኝ ሶስት እድር። አንደኛው ለንፍሮ፣ አንደኛው ለሳጥን፣ ሌላኛው ላስለቃሽ። ድሃ የሞተ ዕለት ወየው ለማለትም ያስፈልጋል ቀስቃሽ። አንድ ጨዋታ ይቀራል። እናቴ በረሃ የነበረችው እና የበረሃ አንድ ጨዋታ ላጫውታችሁ። ድርቅ መጣ፣ ዝናብ ጠፋ፣ ዱዓ ተደረገ፣ ጸሎት ተደረገ፣ ተለመነ፣ ጠብ የሚል ነገር የለም። ተጠበቀ ተጠበቀ፣ ረሃብ ገባ አለች። ከዛ ድሮ ነው መንግስት በተሳቢ የእርዳታ ስንዴ ላከ። አንድ ሰውዬ ምን አሉ? እንደሱማ ቢሆን አንተርፍም ነበር፣ ደረሱልን እንጂ አሉ። አሁን ማን እንደሚደርስልን እንጃ። እግዜር ከድግሱ እግዜር ከመቅደሱ ጋብዞ ጠራኝ እየመራኝ፣ እግዜር ከእልፍኙ እግዜር ከመንበሩ ክብር ሰጥቶኝ እንግዳ አርጎኝ መና በላኝ ጽዋ ጠጣኝ። ማዕድ እንደበላን ዋንጫም እንደሞላን እግዜር እንዳመሰገነ እግዜርን አክብሮ እድምተኛው ሁሉ አሜን አለ ሰክሮ። ካማረው ወለል ላይ ካጌጠው ስፍራ ላይ ገና እንደቆምን መጨፈር ጀመርን። በጽዋ ተራጨን በጥጋብ አገሳን ከዙፋኑ እንዳለ እግዜሩን ረሳን። አይ ሰው መሆን ከንቱ አወይ እግዜር ብርቱ፣ ሳቃችን ድህነት ፌሽታችን ሕማሙ፣ ድግሱ ሞት ነበር ጽዋው ስጋ ደሙ። አንድ ጨዋታ እንጨምር። እሺ፣ የሼህ ዳውድ ጨዋታ ናቸው። መሐመድ እንግዲህ ጨዋታዎቹን ባዮግራፊያቸውን እየጻፍኩ ነው እያለኝ ነበረ፣ ግን አስበላሁበት በቃ ስለምወደው። አንዱ ሰውዬ አላህን ያማርራል እና ቂሳ ይባላል በነገራችን ላይ ወሎ አካባቢና ተረኮቹ ይገርማሉ። ሰውኛ ያደርጓቸዋል ፈጣሪዎችን። ከዛ ትልቅ መልእክት ነው የሚያመጡት። ሰውየው ያማርራል በአላህ። አላህ የምትሰራው ነገር እኮ ምንም አይገባኝ። አሁን እችን ለምታክል ሾላ ፍሬ ይሄን የሚያህል ዛፍ መስጠት ምን ይሉታል? ይሄ ሳይበቃ ደግሞ ያን የሚያህል ዱባ መሬት ለመሬት ታንከባለህ። እንደው ምንም የምትሰራው ስራ ግራ እኮ ነው፣ አይገባኝም። ሁሌ እንዳማረረ ነው። እና አንድ ቀን ጅብሪል ተላከለት እና አላህን የላከኝና ብዙ ጊዜ ታማርራለና ሶስት እድል ተሰጥቶሃል በዚህ ዓለም ላይ የፈለግከው ማድረግ ትችላለህ ተባለ። ደስተኛ ሆነ። እቤት ሲገባ እንግዲህ ጨቅጫቃ ሚስት አለች። እግዚአብሔር ይሁን ሁሌ መጨቃጨቅ ነው። እና አንድ ቀን ተነስተህ እንደው እና ቁርስ ቁጭ ብለው ስራ ይሰሩ ማጥላላት ብቻ ነው ስትላቸው ሰውየው ወላሂ ታይ የተሰጠኝን አታውቂም። ምን ሊያመጡ ምንም አያመጡም። ወላሂ አላህ የሰጠኝን አታውቂም። ስለዚህ አርፈሽ ቁጭ በይ። ወሬ ብቻ ነው። ታይ ቀላል ነገር አለ። እስቲ እንየው ምን ተሰጠ። ከተሰጠህ ምን ላይ ሞካ፣ ካልሆነም ከከሸፈ ምን ያዙ። እሺ ምን ይሁን ሲባል እንደው እድሜ ልኬን ካንተ ጋር እኖራለሁ ቆንጆ አድርገኝ። ወላሂ ማቀላል እኮ ነው የተሰጠኝን ስለማታውቂ ነው። የዓለም ቆንጆ አድርጌሻለሁ ወላሂ አለ። ቆንጆ አትሆንም ያው ነግሬሻለሁ እኮ አንቺን ስለማታውቂ ነው ሰጥቶኛል። ውሃ ልትቀዳ ወንዝ ስትሄድ በዛ አካባቢ ያለ ንጉስ ልዑሉ ያያታል። የንጉሱ ልጅ እቺን ሴት ነው ማገባው አለ። መታ ነገረችው። እንግዲህ ልዑሉ ላግባሽ ብለዋል፣ ያው ምንም አይደረግም አለች። እንዴ የገባሽው ቃል ዘላለም አብረን ነው የምኖረው። እንዴ ንጉስ ጠየቀ። ንጉስ ጠይቆ እምቢ አይባልም። እኔም እዚህ ቤት ቆይ ለአንተ መከራ ነው ብላው ሄደች፣ አገባች። የመጀመሪያ ቀን ከልዑሉ ጋር እንዳደሩ ተብሰከሰከ። አንድ ሕፃን ልጁን ይዞ ወላሂ ዝንጀሮ አድርጌሻለሁ። ጠዋት ስትነሳ ዝንጀሮ ልዑሉ ደነገጠ። ወታደሮች አባረሯት። ተመልሳ ቤት መጣች። እቤት ልጇ እሷን ሲያይ መጮህ ማልቀስ፣ ሲያይ ባልየው መደንገጥ፣ የሆነውን ጉድ ሲነግራት እንደነበርሽ አድርጌሻለሁ። ይሄን ብሎ አዝኖ ውጭ ወጥቶ ቁጭ ሲላሉ ከሾላ ዛፍ ላይ ዱባ። አላህ አይበቃል። መኖርም ካስፈራ መሞትም ካስፈራ ምን ተዘርቶ ምን አፈራ? አኗኗር ከከፋ አሟሟት ከከፋ ምን ተገኝቶ ምን ሊጠፋ? ኖርኩኝ በመከራ አማኝ ሳልሆን እየታገልኩ ከተራራ፣ ሞትኩኝ በጭካኔ ባመንኩት ሰው ተገፍቼ በኩነኔ። የወግ ቀብር እንደ ቅንጦት ነፍስ ረክሶ ክፋቱ ጦት ልማድ ሆኖ የሩህ ጦት አልቃሽ በዛ ከአንገት በላይ አንገት ደፍቶ ድግስ ሲሆን እዝነት ጠፍቶ። መኖሬ እንኳን ምን ባያምር በዕድሜ ልክ የሞት ጽዋን ልቀበለው በሐዘን መልክ። ሳቅም ለቅሶም ተነፍጌ እንደ ዳከርኩ አፈግፍጌ ልሙት ባልኩኝ በሰው ክብር ባልኖር እንኳን በሰው ግብር። ቀባሪ ይቅር አዛኝ ይቅር ፍታት ይቅር እንዴት ሆኖ እንደምንም ጋቢ ኩታ በሰው መዳፍ ተቋጭቼ ተቀጭቼ የምቋጠር እንደ ቀላል እንደምንም አሃዙኝ የምቆጠር እንዴት ሰው ነኝ እኮ የእግዚአብሔር ፍጡር እንዴት።
ሰው ማለት ታውቃለህ? ሰው ማለት ሰው ማለት ሰው ማለት ሰው ማለት ሰይጣን
ብላ ነገረችኝ። ከሰው ራቅ ብላ እኔ ልትመክር ልክ ነሽ እላለሁ፣ ምክንያቱም አውቃለሁ አትወድም ክርክር። ልክ ነሽ እላለሁ። ልክ ነሽ እላለሁ፣ ምክንያቱም አውቃለሁ አትወድም ክርክር። ልክ ነሽ እላለሁ፣ ገባኝ እንደማለት ነው። ግን እሰማዋለሁ ቀና ብሎ እያየ ውስጤ ሲያልገመግም እውነት ገብቷት ይሆን የጉም የፀሐይን የሰው ልጅ ትርጉም? ልክ ነሽ እላለሁ ገባኝ እንደማለት። ሰይጣን ማለት ሰይጣን ማለት ጥፍራም፣ ሰይጣን ማለት አውሬ፣ ሰይጣን ማለት ጅብም የሚመስል እንደ ሰውም ያለ በአየር የሚራመድ ሲሻው በምድር ላይ እንደ እባብ የሚሳብ ሰይጣን ማለት ምን ነው? ወይስ ክፉ ሀሳብ? እኔ ይሆን ሰይጣን፣ እኔ ይሆን ሰይጣን፣ እኔ ይሆን ሰይጣን ብዬ ሳሰላስል በተመስጦ ስቃኝ
ሰው ማለት የኔው
የሚል ንግግሯ በድጋሚ አነቃኝ።
ሰው ማለት የኔው ሰው ማለት ርካሽ የተረገመ እርጉም ብርሃን ከልካይ ነው እንደምታየው።
ልክ ነሽ እላለሁ ገባኝ እንደማለት።
ሰው ማለት
ልክ ነሽ እላለሁ ገባኝ እንደማለት ግን እሰማዋለሁ ቀና ብሎ እያየ ውስጤ ሲያልጎመጉም እውነት ገብቷት ይሆን የጉም የፀሐይን የሰው ልጅ ትርጉም?
ከዕለታት አንድ ቀን ፀሐይ ተሽቀርቅራ ውበቷ ሳይጎድል ለሰው ብትፈካ ዘወር ብታደርገው የጨለማን እድል ባለ በሌላ ኃይሏ ደርሳ ብትገለጥ ሰው ጥላ ዘረጋ ፀሐይን ለማምለጥ። በል እንግዲህ ፍረድ፣ በል እንግዲህ መዝን፣ እንዲህ ነው ተቀባይ ሰጪን ሰው ሲያሳዝን፣ ልክም መስፈር ያለው ልግስና ወንፊት ሁሉ አይነገርም ከማይገባው ሰው ፊት። በል እንግዲህ ፍረድ፣ በል እንግዲህ መዝን፣ እንዲህ ነው ተቀባይ ሰጪን ሰው ሲያሳዝን፣ ልክም መስፈር ያለው ልግስና ወንፊት ሁሉ አይነገርም በማይገባው ሰው ፊት ብዬ ሳሰላስል ከራሴ ጋር ስቃኝ
ሰው ማለት ሰው ማለት ሰው ማለት
ሁሉ ንግግሯ ፊቷ ተቀየረ፣ ተንሰቅስቃ አነባች። እንደ ምስኪን ሕፃን ጉያዬ ስር ገባች፣ አነባች፣ አነባች፣ አነባች። እኔ ምን አውቃለሁ ማን እንደበደላት? ልቤስ ልማዱ ነው ላዘነ ሰው ማድላት።
ሰው ማለት
ሰው ሲባል፣ ሰው ሲባል፣ ሰው ሲባል ለራሴ ታወቀኝ፣ ለራሴ ታወቀኝ በእንባዋ የራሰው ውስጤ ሲያልጎመጉም ዝም ብዬ ዝም አልኩኝ። በሚወዳት ፀሐይ እንደታቀፈ ግን እቅፍ አደረኳት፣ ጥብቅ አደረኳት ባለኝ በሌላ አቅም። እሷ ግን አታውቅም። ሰው ሲባል፣ ሰው ሲባል እስከ መቼ ድረስ? እስከ መቼ ድረስ?
እስከ መቼ፣ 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 እስከ መቼ? እኔ ዘገባለው ቤቴን እንዳመሉ፣ እኔ ዘገባለው ቤቴን እንዳመሉ፣ የት ሄደ ቢሏችሁ ከፍቶት ሄደ በሉ፣ ከፍቶት ሄደ በሉ፣ ከፍቶት ሄደ በሉ፣ ከፍቶት ሄደ በሉ።
እስከ መቼ ድረስ?
እስከ መቼ፣ እስከ መቼ?
አንዲት ምስኪን ሀገር ዘውትር ጠዋት ማታ ቁራሽ እንዲሰጣት አምላኳን ስትለምን እጆቿን ዘርግታ፣ መስጠት ማይሰለቸው ቸር የሆነው አምላክ ዘውትር ይሰጣታል የዕለት እንጀራዋን እጆቹን በመላክ። ታዲያ እኛ ልጆቿ መገንዘብ ተስኖን የበሬውን ጽናት የገበሬን ውጥን ይለምለም መሬቷ ሳይታረስ ቀረ ዘር እየመረጥን። ታዲያ እኛ ልጆቿ ማድጋው ሳይጎድል ገበታዋ ሞልቶን እየተራብን ነው። አጎራረሱ ላይ መስማማት እስከ መቼ ድረስ?
እስከ መቼ? እስከ መቼ? እስከ መቼ? እስከ መቼ? ደደሆን ሲቆርጡት ይበቅላል ደደሆ፣ ደደሆን ሲቆርጡት ይበቅላል ደደሆ። የፈራነው ነገር መጣ ድሆ ድሆ። እስከ መቼ? እስከ መቼ? እስከ መቼ?
ታዲያ እኛ ልጆቿ መገንዘብ ተስኖን የበሬውን ጽናት የገበሬን ውጥን ይለምለም መሬቷ ሳይታረስ ቀረ ዘር እየመረጥን። ታዲያ እኛ ልጆቿ ማድጋው ሳይጎድል ገበታዋ ሞልቶን እየተራብን ነው። አጎራረሱ ላይ መስማማት አቅቶን እስከ መቼ ድረስ፣ እስከ መቼ ድረስ መብራት እየቻልን በጨለማ እንጓዝ? እስከ መቼ ድረስ ሸክም ሆኖ ይኑር የጥላቻችን ጓዝ? እስከ መቼ ድረስ ትርጉም ባጣ ቀመር ግብ በሌለው አደን? እስከ መቼ ድረስ በቂም ተሰልፈን ለጸብ እንቧደን? እስከ መቼ ድረስ?
ወይ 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 ቶሎ ግደለኝ ወይ ድሌን ባርከው፣ ወይ ቶሎ ግደለኝ ወይ ድሌን ባርከው፣ ሆዴ ተቀደደ ሲርበኝ የማከው።
እስከ መቼ ድረስ? እስከ መቼ ድረስ በመጦሪያዋ ዕለት እናት በልጅ ታልቅስ? ይልቅስ ይልቅስ ተባብረን እናጥፋው ልክ ያልሆነውን ምጸት፣ ይቅር ለመባባል ከልብ እንጸጸት። ሞት በፍቅር ይሙት ለፍቅር እንትጋ፣ የቆሰለ ያውቃል የሰላምን ዋጋ። ከእርምጃችን ይጥፋ በራስ እግር ማቀፍ። ከእርምጃችን ይጥፋ በራስ እግር ማቀፍ። ነገን ለመሻገር እስኪ እንተቃቀፍ።
እስቲ እስቲ እንተቃቀፍ፣ እስቲ እንተቃቀፍ፣ እስቲ እንተቃቀፍ። እጅ ለእጅ እስቲ ተያያዙ። እስቲ እስቲ እንተቃቀፍ፣ እስቲ እንተቃቀፍ፣ እስቲ እንተቃቀፍ ለአንድነት ለሰላም ለአብሮነት ለፍቅር እስቲ እንተቃቀፍ፣ ሁሉ በኛ አይቀር። እስቲ እስቲ እንተቃቀፍ፣ ሁሉ በኛ ይቅር፣ ሁሉ በኛ ይቅር፣ ሁሉ በኛ ይቅር። እስቲ እንተቃቀፍ፣ እስቲ እስቲ እንተቃቀፍ፣ እስቲ እንተቃቀፍ፣ እስቲ
እስኪ እንተቃቀፍ። ይቅር ለመባል ነው ይቅር ማለት ዕጣው፣ ትላንት ላይ ቆመን ነገን እንዳናጣው። እስኪ እንተቃቀፍ፣ እስቲ እንተቃቀፍ፣ ለሰላም እንዘርጋ የእጃችንን ልኬት። ጥፋትን ማመን ነው ሰው የመሆን ስኬት። እስኪ እንተቃቀፍ፣ እስኪ እንተቃቀፍ።
እያጨብጨብ።
የሃድጋ ለሀገሪትነ ኢትዮጵያ ላይ ለሀገሪትነ ኢትዮጵያ ደግሞልን የሃድጋ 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 ለሀገሪትነ ኢትዮጵያ አይተዋትም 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 ሀገራችን ይተዋታል ኢትዮጵያ አይተዋትም ሀገራችን ኢትዮጵያ።
በዚህ ሁሉ መሃል አንዲት ምስኪን ሀገር ዘውትር ጠዋት ማታ ቁራሽ እንዲሰጣት አምላኳን ስትለምን እጆቿን ዘርግታ መስጠት ማይሰለቸው ቸር የሆነው አምላክ ዘውትር ይሰጣታል የዕለት እንጀራዋን እጆቹን በመላክ። ኢትዮጵያን እግዚአብሔር ይባርክ።
እሺ፣ አንዴ ጋብ አድርጉት። አንዴ እሺ። መስቱ ልደቱ ነው ዛሬ። በነገራችን ላይ ሁላችሁም ከመቀመጫችሁ ብድግ ብላችሁ የገዛችሁትን መጽሐፍ ያዙ። ቸርነት ንጉስ እንዲሁም ጋሽ አፍ
ያክብርልኝ። ብላቴናውን ባለቅኔ ከዚህ የበለጠ ጥበብና እውቀት ይስጥልኝ። ሁላችሁም ተባረኩ። በጣም ደስ ብሎኛል። አመሰግናለሁ።
መልካም ልደት።
እግዚአብሔር ይስጥልኝ። በእውነት በጣም ነው የማመሰግናችሁ። እግዚአብሔር ያክብራችሁ፣ እዚህ ድረስ አክብራችሁ ስለመጣችሁ እናመሰግናለን።
ተመልካቾቻችን በመድረኩ ላይ እንዳያችሁት እንግዲህ እጅግ በጣም ድምቅ ያለ ፕሮግራም ነበረ። ወደ ነገ ሂያጅ ነኝና የሚለው የአስታወሰኝ ረጋሳ የግጥም መድብል እንዲህ በደማቅ ሁኔታ ተመርቋል። በነገራችን ላይ እንደተከታተላችሁት በመድረኩ ላይ እጅግ በጣም ተወዳጅ የሆኑ ተዋንያን እንዲሁም የስነ ጥበቡ ዓለም ላይ የሚገኙ ደራሲዎች ስራዎቻቸውን አቅርበው ነበረ። ወደ ቀጣዩ ፕሮግራማችን እናልፋለን ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ ቆይታችሁ
አመስግነን
በመጀመሪያ የተለያዩ ማህበራዊ ድረገጽን ተጠቅመው እችን መጽሐፍ ላስተዋውቁልኝ ሰዎች በጣም ነው የማመሰግነው። በተለይ የቲክቶኩ ማህበረሰብ በጣም በስፋት ስራዎቼን ለሰዎች ለተደራሲው ሲያደርሱልኝ ነበር። በጣም ነው የማመሰግነው። እንግዲህ ዛሬ ደግሞ መጽሐፏን እያስመረቀን እንገኛለን። ደስ የሚል ቀን ነው። ደስ ይላል። እግዚአብሔር ይመስገን።
እስኪ ስሜቱ እንዲሁም ደግሞ አርስቱን ደግሞ እንዴት መረጣችሁት? ብዙ ግጥሞች ይኖራሉና አርስቱ እንዴት መረጣ?
አዎ ያው ስሜቱ በጣም ደስ ይላል። ለአንድ ጸሐፊ ትልቁ ድል ነው የጻፈውን ነገር አንባቢ አግኝቶ ሲያነብለት በዚህ ባማረና ደመቅ ባለ መልኩ ደግሞ ሲመረቅለት ማንኛውም ደራሲ ደስ ይለዋል። እንደዛ ሁሉ በጣም ደስ ብሎኛል። ወደ ነገን ሂያጅ ነኝና የሚለውን ርዕስ የመረጥንበት የራሱ የሆነ ምክንያት አለው። ያው ህይወት ራሱ ወደፊት ይመስለኛል አይደል? ነገ የምንለው ነገር ያለፈ ነገር አይደለም፣ ከፊት የሚጠብቅ ነው። ሁለተኛ ደግሞ ወደ ነገን እሄዳለሁ፣ ወደ ነገን እጓዛለሁ ለማለት ይሄ ምድራዊ ህይወትን ብቻ አይደለም፣ ወደ ነገን ሂያጅ ነኝና ሰማያዊ ህይወትንም ነው። ከሞት በኋላ ከዚህ ምድር ውጪ ያለ ነገር ላይ መኖር አለ፣ ህይወት አለ ብዬ አስባለሁ በግሌና ከምድርም ውጪ ያለ ነገር ላይ ሂያጅ ነኝና ለዛ ጉጉ ነኝ፣ ለዛ ደስተኛ ነኝ የሚል ነው። ሁለተኛ ደግሞ ህልም ነው፣ ነገ የሚሻገር ህልም ነው። ነገን እኖራለሁና እናፍቃለሁና ለማለት ነው። እንግዲህ ይህን ርዕስ የመረጥንበት ከዚህ በፊት 2010 ላይ ተስፋ የተሰኘች መጽሐፍ ነበረች። አሁን ደግሞ ወደ ነገን ሂያጅ ነኝና ነው። ስለ ነገ ነው የሚያወሩት ሁለቱም፣ ስለ ተስፋ ስለ መኖር ነው። ይሄ ዓለሙ እንደሚታወቀው ደግሞ እንግዲህ እንደምታዩ በጣም ዝብርርቅ ያለ challenge የበዛበት አድካሚ ህይወት የሚኖርበት ነገር ነው እና motivational የሆኑ ሀሳቦች በርታ፣ አይዞ፣ inspirational የሆኑ ሀሳቦች በግጥም መጽሐፊ ስብስብ ውስጥም በጣም አሉ። እንደዚህ አይነት ነገሮችን እወዳለሁ። So ለዛ ይመስለኛል ወደ ነገ ሂያጅ ነኝና ስል ስሄድ ምን ይዤ የሚለውን ነገር ለማሰብ ይመስለኛል ርዕሱን የመረጥኩበት። Thank you።
በጣም ጠንከር ያለ ሀሳብ ነው። ፕሮግራማችን የኔ ዘመን ይሰኛል። በየኔ ዘመን ላይ የሚገኙ ወጣቶችም ደግሞ እንዳልከው ተስፋን ወደፊትን ማለም የመሳሰሉ ጠንካራ ግጥሞችም ይገኛሉና በዚህ አጋጣሚ ይህንን የግጥም መድብልም ገዝተው እንዲያነቡትም እንፈልጋለን። ለየኔ ዘመን ወጣቶች እንዲሁም ታዳጊዎች ማስተላለፍ የምትፈልገው፣ አንድ የግጥም መድብል ደግሞ በሚጻፍበት ወቅት ከበስተጀርባ ብዙ የረዱ ያገዙ ሰዎች ይኖራሉና ማመስገን የምትፈልጋቸው ሰዎችም ካሉ?
በጣም አመሰግናለሁ። እንግዲህ ወጣቶች የሚመለከቱት ፕሮግራም እንደሆነ አውቃለሁኝ። እንግዲህ ማስተላለፍ ሳይሆን መልእክቴ ሀሳብ ነው። በቃ በየትኛውም በተሰማሩበት የሙያ መስክ ውስጥ ሰዎች ብቁ ለመሆን፣ ጎበዝ ለመሆን ጽናትና ትግል ያስፈልጋል ብዬ አስባለሁ። ብዙ ሰዎች ትልቅ አቅም ይዘው ተስፋ ሲቆርጡ ይታያል በተለያዩ መሰናክሎች። እንግዲህ በእኛ በ art ዙሪያ ካልሽ መጽሐፍ ለመጻፍ አስቸጋሪ ነው። መጽሐፍ ለመጻፍም አስቸጋሪ ነው፣ ለማሳተምም አስቸጋሪ ነው በብዙ መንገድ። እንግዲህ ይህንን ሁሉ ያቀለሉልኝ መልካም ሰዎች ባይኖሩ ኖሮ መጽሐፌ አትታተምም ነበረ። ጌታ መሳይ ካሳዬ፣ ዳዊት ብርሃኑ፣ አቤል የወይኗ ልጅ በጣም ነው የማመሰግነው። እንዲሁም ረዴት አያሌው፣ እነዚህ ወዳጆች ነው እንዲታተም ያደረጉት። ከዚህ ውጭ ደግሞ በተለያየ መንገድ ወዳጆቼ ሙያቸውን ያሳረፉበት አለ። በጣም ብዙ ብዙ ያበረከቱልኝ አሉና ሁሉንም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ፣ ክብረት ይስጥልኝ እፈልጋለሁ።
አመሰግናለን። በድጋሚ እንኳን ደስ ያለ። መልካም ጊዜ ይሆንልን።